የድንጋይ ሾርባ።
በድሮ ጊዜ ሁሉም ሰዎች በራቸውን ዘግተው ለየብቻ የሚኖሩበት መንደር ነበር። የመንደሩ ነዋሪዎች በጣም ስግብግብ ስለነበሩ ሰው ወደ ቤታቸው ሲመጣ ያላቸውን ምግብ ይደብቃሉ። በዚህ ሁኔታ እየኖሩ እያለ አንድ ቀን ሁለት መንገደኞች ወደዚህ ሰፈር ይመጣሉ። መንገደኞቹ በጣም ደክሟቸውና እርቧቸው ሆዳቸው እንዳንበሳ ይጮህ ነበር። ከዚያም አንደኛው ተጓዥ
እዚህ መንደር ውስጥ ካሉት ሰዎች ምግብ እንጠይቅ፣ ሊሰጡን ይችላሉ
አለ። ሁለተኛው መንገደኛ
ልክ ነህ። በራቸውን እያንኳኳን እንጠይቃቸው
አለ። ከዚያም መንገደኞቹ ወደ አንዱ ቤት ሄዱና በሩን አንኳኩ። ልክ በሩ ሲከፈት መንገደኞቹ ምግብ ካላቸው እንዲሰጧቸው ጠየቁ። በቤት ውስጥ የሚኖሩ ሰዎችም
እንኳን ለእናንተ የምንሰጠው ምግብ ለራሳችንም የምንበላው የለንም
ብለው በራቸውን ዘጉ። ቀጥሎም መንገደኞቹ ወደ ሌላ ቤት ሄዱ። እናም ምግብ ጠየቁ። እዚህ ቤትም ያሉ ሰዎች
ይቅርታ፣ በቤታችን የሚላስ የሚቀመስ ነገር የለም
አሏቸው። መንገደኞቹ ተስፋ ሳይቆርጡ በር እያንኳኩ ምግብ እንዲሰጣቸው ብዙ ቤት ጠየቁ። ነገር ግን ማንም ሊሰጣቸው አልቻለም። ከዚያም መንገደኞቹ ብልጥና አስተዋይ ስለነበሩ አንድ ሐሳብ መጣላቸው። እናም እርስ በርስ ተያይተው ፈገግ አሉ። አንደኛው ተጓዥ
በቃ እንደዚህ ከሆነ የድንጋይ ሾርባ ሰርተን እራታችንን እንበላለን
አለ። ሁለተኛው መንገደኛም
በጣም ጥሩ ሐሳብ ነው። ቆንጆ ሾርባ ከድንጋይ መስራት እንችላለን
አለ። ከዚያም አንድ ትልቅ ድስት ውሃ ሞልተው አመጡና መሃል ከተማው ላይ እሳት አንድደው ጣዱት። የመንደሩ ሰዎች ይህን ሲሰሙ በጣም ተገረሙ።
የድንጋይ ሾርባ? እንዴት በድንጋይ ሾርባ ሊሰራ ይችላል? ይሄንንማ ማየት አለብን
አሉ። የመንደሩ ሰዎች ቀስ እያሉ ከቤታቸው እየወጡ መንገደኞቹ ያሉበት ቦታ ተሰበሰቡ። አንደኛው መንገደኛ አንድ ትንሽ ድንጋይ ወደ ድስቱ ጨመረም። እናም የተጣደውን ውሃ ቀመሰና
ይሄ ሾርባ ትንሽ ጨውና ቁንዶ በርበሬ ቢገባበት በጣም ቆንጆ ይሆን ነበር
አለ። ከተሰበሰቡት የመንደሩ ነዋሪዎች ውስጥ አንድ ትልቅ ሴትዮ
እኔ ጨውና ቁንዶ በርበሬ ማምጣት እችላለሁ
አለችና ቶሎ ብላ ይዛ መጣች። መንገደኞቹ የሚፈላው ውሃ ውስጥ ጨመሩትና ድስቱን አማሰሉት። ከዚያም አንደኛው መንገደኛ
ሾርባው በጣም ቆንጆ ቆንጆ መሽተት ጀምሯል። ነገር ግን ትንሽ ካሮት ቢገባበት ደግሞ በጣም አሪፍ ይሆን ነበር
አለ። አንድ ትንሽ ልጅ ይሄን ሲሰማ
እኛ ቤት የተወሰነ ካሮት አለ
አለና እየሮጠ ሄዶ አምጥቶ ወደ ድስቱ ጨመረ። ቀጥሎ አንዱ መንገደኛ
ድንች ቢጨመርበት ደግሞ ሾርባው ወፈር እንዲያደርገው ነበር
ሲል፣ ሌላኛው የሰፈሩ ነዋሪ
እኔ ማምጣት እችላለሁ ድንች
አለ። ሁለተኛው መንገደኛ ደግሞ
ጥቅል ጎመን ቢገባበትማ እስከ ዛሬ ቀምሳችሁ ከምታውቁት ሾርባ በላይ በጣም የሚጣፍጥ ይሆናል
አለ። ከመንደሩ ነዋሪዎች ውስጥ አንዱ ገበሬ
ጥቅል ጎመኑን ደግሞ እኔ አመጣለሁ
አለ። ከዚያም ያመጡትን አትክልቶች ወደ ድስቱ ውስጥ ጨምረው አማሰሉት። አሁን ድስቱ በአትክልቶች ተሞልቷል። ከድስቱ የሚወጣው ሽታ መንደሩን ሁሉ አወደው። የመንደሩ ነዋሪዎችም ይህንን ሲያዩ በመገረም ፈገግ አሉ። ከዚያም አንድ ትልቅ ጠረጴዛ ላይ ሰሃንና ማንኪያ ለሁሉም ሰው ቀረበ። ልክ ሾርባው እንደደረሰ ለሁሉም ከሾርባው ተደረገላቸውና መጠጣት ጀመሩ። አንዱ የመንደሩ ነዋሪ
ይሄ ሾርባ እስከ ዛሬ ከቀመስኳቸው ሾርባዎች ምርጡ ሾርባ ነው
አለ። አንዱ ልጅ ደግሞ
እናቴ ከምትሰራው ሾርባ በላይ ራሱ በጣም ይጣፍጣል
አለ። የመንደሩ ሰዎች በጣም ተደሰቱ። ጸጥ ያለው ሰፈር በሳቅና ጨዋታ ደመቀ። አንደኛው መንገደኛ
ያላችሁን ሁሉ ስላካፈላችሁን እናመሰግናለን። የድንጋይ ሾርባ በጣም አሪፍ የሚሆነው ልክ እንደናንተ ሁሉም ሰው ያለውን ሲጨምርበት ነው
አለ። መንገደኞቹ የመንደሩን ሰዎች ተሰናብተው መንገዳቸውን ቀጠሉ። ከዚያን ጊዜ በኋላ የመንደሩ ሰዎች ተካፍሎ መብላትን ተማሩ።
Like, subscribe, and watch more of our videos.